ሰላም ጤና ይስጥልኝ። በሀገር ውስጥም በውጭም ያላችሁ የዚህ ቻናል ቤተሰቦች እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ያለፈው አልፏል። መጪው ዘመን ደስተኛ የምትሆኑበት፣ ያሰባችሁት የሚሳካበት ዓመት ይሁንላችሁ እያልኩ መልካም ምኞቴን ስገልጽላችሁ በደስታ ነው። እንኳን አደረሳችሁ። ከዚህ ቀጥሎ የማቀርብላችሁ መስከረምና መስከረም እየተሰኘ ሕማማትና በገና ከሚለው የአዳም ረታ መጽሐፍ ውስጥ ይሆናል። መስከረምና መስከረም፣ አብራችሁኝ ቆዩ። 1963። የግብረ ገባ አስተማሪያችን ስማቸውን ረስቼዋለሁ። መማሪያ ክፍላችን ውስጥ ከፊት ለፊታችን ያለውን ጠረጴዛ በጎን ተደግፈው ቆመው ስለ ሃይማኖተ አበው ስለመሳሰለ በግዕዝና በአማርኛ የሚያወሩን super ጉራማይሌ ገብቶኝ አያውቅም። የሚገባው ተማሪ ጥቂት ነው። ብቻ ሁላችንም ወይም ብዙዎቻችን እጆቻችንን ተደግፈን ፈዘን እንሰማለን። በእርግጥ ልባችን የትም ይባዝናል። ከምንነተረክበት ፍልስፍናቸው ሌላ እያንዳንዳቸው 32 ገጽ ብዛት ያላቸው ሁለት ሙሉ ደብተሮች መዝሙር አጽፈውናል። ያጻፉን መዝሙሮችም ከጥቂቶች በስተቀር ለምን እንደሆነ አላውቅም የግዕዝና የአማርኛ ጉራማይሌዎች ናቸው። አንዳንድ ጊዜ እንዲያውም አማርኛውን ከግዕዙ መለየት ይከብደናል። በዚህም ሰበብ ከጥቂቶቹ በስተቀር ብዙዎቹ መዝሙሮች ትርጉም በፍጹም አይገባንም። ግድ ከሰጠን። የግብረ ገብ አስተማሪያችን ሁልጊዜ ንጹሕ የሚለብሱ፣ ድምፃቸውን ዝቅ አድርገው የሚናገሩ፣ አይን አፋር የሚመስሉ አዛውንት ናቸው። በሚናገሩበት ጊዜ በየቃላቶቻቸው መሃል ሰፊ እረፍት ይወስዳሉ። በአጠገባቸው ሳልፍ የሚሸተኝ የንጹሕ ጨርቅ ጠረን ነው። ከትምህርት ክፍለ ጊዜ ውጪ ከሌሎች አስተማሪዎች ጋር ቆመው ሲያወሩ አይቻቸው አላውቅም። እሳቸው ለማስተማር ክፍል ሲገቡ የፈላበት ዱርዬ ሁሉ ይበርድበታል። ስነ ስርዓት የሚያጎል ተማሪ ካጋጠማቸው ከሚንሾካሾከው ጀምሮ ዘግይቶ እስከሚገባው ልጄ ምን ነው ሀገር የምትራመደው በ1 ሴንቲሜትር እውቀት በ100 ሜትር ስነ ስርዓት ነው። እሺ እግዜር ይባርክህ ይላሉ። ቢያንስ በይሉኝታ ጭምትነት ይነግስብናል። የማስተማሪያ ጊዜያቸው ሲያልቅ ሲራመዱ ዳሌያቸውን የምትተመትም ትንሽ የጥቁር የመጽሐፍ መክተቻ ቆዳ ቦርሳቸውን አንግተው ትምህርት ቤቱ ፊት ለፊት ወዳለው የመኪና ማቆሚያ ራሳቸውን ደፋ አድርገው ይሄዱና መኪናቸውን አስነስተው ከግቢ ይወጣሉ። አንዳንድ ጊዜ ቅድስት ሥላሴ መንበረ ፓትርያርክ ከተባለ ቦታ ቀጠሮ ያላቸው ይመስለኛል። የመዝሙር ነገር ከተነሳ ሶስተኛ የመዝሙር ደብተር ነበረን። ይሄ ደግሞ የስፖርት አስተማሪያችን ጋሽ እንግዳ ጽፎ የሚያስጠናን የእንግሊዘኛ songs የተሰበሰቡበት ነው። መዝሙር አንላቸውም፣ songs ነው። Song ደግሞ ከመዝሙር የሚበልጥ ይመስለኛል። ያ song አለህ ብሎ አንዱ ከጠየቀ የእንግዳ እንግሊዘኛው ነው ማለት ነው። ዛሬ ዛሬ እንግሊዘኛ አምላኪ ዝንጀሮ የሆነበት ምክንያት ቀላል ነው። አባቶቻችንና እናቶቻችን ዝንጀሮ ስለነበሩ ነው። የእነዚህ songs ቁጥር 20 ይደርሳል። ጋሼ እንግዳ ቀልደኛ ነው ይባላልና እያሾፈ ክፍል ውስጥ እንደገባው የእናንተ ስራ እያቁለጨለጫችሁ የምታዳምጡ መምሰል እንጂ ጥያቄ ሲጠይቋችሁ ድምፃችሁ ለምን አይሰማም? የጉሮሯችሁ ጡንቻ ደካማ ስለሆነ ነውና መዝሙሮች ለእናንተ አይነት አካለ ስንኩሎች ይጠቅማሉ። እየሰደበን ቢሆንም እንስቅለታለን።
የስፖርት አስተማሪያችን እንግዳ ተናጋሪና ቀልደኛ ስለሆነ ነው መሰለኝ ተግባቢ የተባለ አስተማሪ ነው። ታች ዳይሬክተሩ ቢሮ ቆሞ ሲያወራ ድምፁ እላይ ሜዳው የታችኛው ጎል ድረስ ይሰማል። ከዚያም ርቀት ጠቅላላ ተማሪ እስኪሰማ ድረስ ትችት ያዘንባል። አሁን ይሄን መያዝ ያቅታል፣ Goalkeeper ነኝ ይላል። ስታዲየም ነው የምትለው ለወጉ። አጠገቡ ካለ ሰው ጋር እያወራ አጠገቡ ከሌለ ሰው ጋር ደርቦ ያወራል። ማውራት ይችላል። ከሚናገረው ነገር ውስጥ ግን ሁልጊዜ የሚያስቀን አይጠፋም። ጋሽ እንግዳ ሲቀይረው ያላየሁት ጥቁር ሱፍ ኮት ይለብሳል። ልብ ሳልል ቀርቼ ካልሆነ የሸሚዙ ክሳድ በኮቱ ክሳድ ጭነት ያለ ስርዓት ሁልጊዜ እንደተጣጠፈ ነው። አቶ እንግዳ በትንሹም በትልቁም ጉዳይ በጩኸት ተናግሮ መግባባት ይፈልጋል። ከእያንዳንዷ እዚህ ግቢ ከማይባሉ ቁርጥራጭ ጉዳዮች ትልቅ አንድ ወጥ ታሪክ ይሰራል። ይሄ የማገናኘት ችሎታ ያስቀናል። የሚያያዝ የማይመስለውን ሲያያይዝ በፈገግታ ይከፋፍተናል። የስፖርት አስተማሪያችን ቢሆንም ስፖርት ከሚያሰራን ይልቅ የሚያዘምርንና የሚያወራን ይበዛል። ስለ ስፖርት ሲያወራን ሰፊ ቦታውን የሚይዝ እግር ኳስ ነው። ከላቲን አሜሪካ ብራዚል፣ ከአፍሪካ አሻንቲ ኮቶኮ፣ ስለ ኢትዮጵያ ሲነሳ ቅዱስ ጊዮርጊስ የማያልቁ እየደጋገመ የሚያመጣቸው አርዕስቶች ናቸው። ሁለቱ አስተማሪዎች የተለያዩ ጸባይና ልምድ ያላቸው ሰዎች ቢሆኑም የሚመሳሰሉበት አንድ ነገር ግን አለ። እያወሩን ወይ እያስተማሩን አጓጉል ዝም ያለን ከመሰላቸው ሐሳባችን ወደ ሌላ ዓለም እንደተሰደደ ስለሚገባቸው ይመስለኛል። ለምን አንድ ጥሩ መዝሙር ወይም song መርጠን አንዘምርም ይሉናል። ማናወዝ የጀመራቸው እስኪባንኑ በበጋ ሙቀት ስጋና ነፍሳቸው የነደደ ጊዜ ይወስድባቸዋል። ለምሳሌ ከጀርባ የሚቀመጠው ግርማ ጭንቅላቱን ግድግዳ አስደግፎ በግብረ ገብ period በደንብ ያንቀላፋል። ይህን ብልሹነት አቶ እንግዳ ፊት አያደርገውም። የግብረ ገብ አስተማሪያችን እንዲህ ሲያናውዝ ካጋጠማቸው ጎኑ የምትቀመጠው አስቴርን ጠርተው በቃል ወይም በጥቅሻ እንድትጎስመውና እንድትቀሰቅሰው ይነግሯታል። እንዳዘዟት ካደረገች በኋላ ሲባንን ግርማን የሚያጋጥመው የተማሪዎች ዓይን በሙሉ እላዩ ላይ አርፈው አተኩረው ሲስቁበት ነው። አስተማሪው ሆን ብለው ሊያዋርዱት ያድርጉት ወይም በኪሳቸው ከያዟቸው ሰው ማዋረጃ ቴክኒኮች የመጨረሻ ብልጧን መርጠው ውጤቷን ሊፈትሹ እንደሆነ አላውቅም። እንዳዘዙን ብንዘምርም ሁለቱም አስተማሪዎች እንደሚፈልጉት አምሮልን አያውቅም። ከፊሎቻችን አላጠናነውም፣ ከፊሎቻችን ግን የለንም። ከፊሎቻችን ሁሉ ነገር ደብሮናል። ከፊሎቻችን ሐሳባችን ሁልጊዜ ሌላ ጋ ነው። ከፊሎቻችን ደክሞናል። ታዲያ ሁለቱም አስተማሪዎች ያማረ የተዋጣለት መዝሙር ማዳመጥ ሲፈልጉ አስነስተው የሚያዘምሩት አስቴርን ነው። አንዴ ከተዘመረላት በኋላ ግጥሙ ይሰጣታል። በሚቀጥለው ቀን ሁሉንም በቃሉ አጥንታ ደብተር ሳትገልጥ ከአስተማሪዎቹ አሳምራ ትዘምራለች። አስቴር ጥሩ ዘማሪ ብቻ አይደለችም። አስቴር መልክ አላት። አስቴር ውበት አላት። አስቴርን የማያደንቅ የለም። አንዳንዴ ሁለቱም አስተማሪዎች በመዝሙር ችሎታዋ አሳበው፣ በድምጿ ውበት አሳበው ውብ የከንፈሯን ንቅናቄ፣ ማራኪ የገጿን ላህይ ሊያዩ የፈለጉ ይመስለኛል። አስቴር ከደብረ ዘይት ከተማ ከሆነ የሚሽኖች ትምህርት ቤት ነው የመጣችው። ከዚያ ስነ ስርዓት አላከብር ብላ ተባራ እዚህ የመንግስት ትምህርት ቤት እንደገባች ታወራናለች። ሰኞ ሰኞ ጠዋት ብዙ ጊዜ ክፍል አትገባም። ምነው አልመጣሽም ስንላት ደብረ ዘይት ጓደኞቼ ጋር ሄጄ ነበር ትለናለች።
እውነት ይሁን ውሸት አናውቅም። ዘውዱ መርካቶ ነፋስ ስልክ ስትደንስ እያደረች ነው ይለናል። ከሁሉ ልጆች አስቴር ዘውዱ መርካቶን ዘውዱ መርኬ አትወደውም። አንዳንዴ ሊያዋራት ከጀርባ ያለው ዴስኩን ትቶ ሲጠጋት በመጠየፍ ግድግዳ ተደግፋ ወደሚቀመጠው ግርማ ትሸሻለች። ታዲያ ዘውዱ መርኬ እሱ ያለችበት desk ወሬ ሊነፋ የመጣለት ግርማ ያጋጠመውን ያወራናል። ወላ እሷ ስትሸሽ ቦታ ሲጠባት ታውቃለህ፣ ጭኗን ጭኔ ነካው፣ በገብርኤል የምገባበት ጠፋኝ፣ አሰቃየችኝ ይለናል። ልጅ ስለሆንኩ የግርማ መሰቃየትን አይገባኝም ነበር። ሴቶች አንድ ላይ ከሆኑ ወሬ ያበዛሉ ስለሚባል ብዙ ጊዜ ወንድና ሴቶች ተደባልቀው ይቀመጣሉ። የኔ ደባል ለምለም ናት፣ ጎበዝ ተማሪ ናት። የላይኛው ከንፈሯ ላይ ግን ስስ ጢም ስላለ አንዳንዴ ለአፍታ የጾታ ለውጥ ያደረገች እየመሰለኝ ሳይሆን አይቀርም እፈራታለሁ። ለምን አርፈሽ ሴት አትሆኝም? ለምን ተዋለያለሽ ለምለም? አንዳንዴ ይሄ ነገር በጥብጦኝ ተበሳጭቼ ስረብሻት ግራ ጆሮዬን ይዛ ከኔ ትልቅ ናትና እስክነጫነጭ ትቆነጥጠኛለች። ልጆች እንደ ሚስቴ እንዳይቆጥሯት ትልቅ ናት፣ እህቴ እንዳይሏት የሚያበሽቀኝ አይመስላቸውም። የምትዘጋቸው ጎረምሶች ልጅሽን በደንብ ተቆጣጠሪው እያሉ ይተርቧታል። ይሄ ነርቭ ያደርጋታል። ታዲያ እነሱን ከመታገል ይልቅ እንዳጠፋው ሁሉ ወደ እኔ ዞር ብላ አሰዳቢ ትለኛለች። በትክክል ቆንጆ ስላልሆነች እያሽቃበጠ የሚጠጋት ጎረምሳ ጥቂት ነው። አስተማሪ ካልመጣ ማጥናት ካላሰኛት ሁልጊዜ ዴስኳ በደረቷ ተደግፋ በተገረበበው የክፍላችን በር በኩል ወደ ውጭ ያጋጠማትን ማንኛውንም ነገር ታያለች። እኔ የተቀመጥኩበት desk በጣም የሚመች እንደሆነ አስቴር ደጋግማ ስታወራ ሰምቻለሁ። ግን እኔ ግርማ ቦታ እንድቀመጥ እሷ ከለምለም ጋር ለመሆን ፈልጋ እንደሆነ አብራርታ አልገለጸችልኝም። አንዱ ምኞቴ ለምለም ጠፍታ ወይ ትምህርት ቤት ቀይራ በሆነ ሰበብ ብቻ አስቴር እኔ desk ጋር አብራኝ እንድትቀመጥ ነው። ስገምት የኔ ምኞት የነዛ ሁሉ ወንዶች የተደበቀ ህልም ሳይሆን አይቀርም። ከግርማ ጋር አስቴርን አንድ desk ላይ ያስቀመጣት ለምንድን ነው? የማያስቸግርና የጠበሳ እውቀት የሌለው ባለ ቁምጣ ስለሆነ ነው። ግርማ የሚለብሳቸው ሱሪዎች ዩኒፎርሙን ጨምሮ ቁምጣ ነው። የጭቃ ቡኬ የመሰለ ደንዳና ባትና ጭን አለው። አረማመዱ ኃይለኛ ነው። በዚህ የኩሊ ጡንቻው ስር ማንንም የሚያንቦቀቡቅ ቁጣ አስቀምጧል። ምን እንደሚያስቆጣው አላውቅም። አስቴር በዘውዱ መርኬና በመሳሰሉ ስትማረር ፊቷን ወደሱ ታዞራለች። መልእክቷ ይገባውና ምን አለባት ባትጨቃጨቃት ትማርበት ጀዝባ ይላል። በዘመኑ ስልት በአለባበሱ ያልዘነጠ ስላልሆነ ቢደባደብ የሚጎልበት ነገር እንደማይኖር ሁሉም ይገምታሉ መሰለኝ ይፈሩታል። የጀምስ ቦንድ ጫማና ቀበቶ የገደገዱ የአራዳ ልጆች ከሱ ራቅ ብለው ቁምጣውን ያልጣለ ባላገር ምን ታደርግልኛለች መስሎት ነው ሃ ሃ ሃ ብለው ይስቁበታል። ሁሉም አጠገቧ እየመጣ በማማለያ ቀልዶች ያንቋልጥባት እንጂ ትምህርት ቤት ውስጥ boyfriend አላት ይላሉ። አልፎ አልፎም ከውጪ አንድ ፊያት መኪና የሚነዳ ሰውዬ አርብ አርብ 10 ሰዓት ተኩል ላይ ከትምህርት ቤት ስንለቀቅ ከግቢ ውጪ ጠብቆ እንደሚወስዳት ይወራል። የስፖርት ክፍለ ጊዜ አስቴር ሰላም የምታጣበት ነው። ብዙ ጊዜ እንግዳ ለብቻዋ ከሌሎቻችን ነጥሎ ወስዶ በማይገባኝና ለጆሮዬ በማይደርስ ንግግር ደጋግሞ ይነዘንዛታል። ክፍላችን ውስጥ ኳስ ማልፋት እንጂ ጂምናስቲክ መስራት የሚወዱ ጥቂት ልጆች ናቸው። እንግዳ እሷን አግልሎ ለብቻዋ ለምን እንደሚነዘንዛት ግን አላውቅም ነበር። ስፖርት ስንሰራ መስመር ካበላሸች ብዙ ጊዜ በሁለትና በሶስት ረድፍ ደርድሮ ነው የሚያሰራን። ከሰልፍ ያስወጣትና ፊት ለፊታችን አቁሞ ልትሰራው በማትችለው ጂምናስቲክ ይቀጣታል። እሷም እንደተባለው ሁሉ ሴቶች ሱሪ እንዲለብሱ ግዴታቸው ቢሆንም ለመረበሽ ፈልጋ ሳይሆን አይቀርም ለብሳ አትመጣም። አንድ ቀን ሜዳ መሃል ጂምናስቲክ ለመስራት ተደርድረናል። እሷ ከኔ ጎን እንደተለመደው ለሽርሽር የመጣች መስላ አምሮባት ቆማለች። ግራና ቀኝ አይታ እየተቁነጠነጠች ማስቲካዋን ቀጭ ቀጭ እያደረገች እንግዳ የማይሰማት መስሏት ይህ ስፖርት የሚሉት መነዛነዝ ነው አለች። እንግዳ ማንም በሚያውቀው ጥቁር ጠይም ቁጣው መጀመሪያ ማስቲካሽን ትፊ ብሎ ጮኸባት። እያጉረመረመች በቀስታ እያላመጠች አተኩራ አየችው። ትዕዛዙን በቁጣ ደገመው። ማምረሩን አይታ የምታላምጠውን ማስቲካዋን ያኔውኑ ተፋችው። ጀርባው ላይ የጥርስ ማህተም የገባለት እርጥብ አንጀት ከእንቁራሪት አንጀት ነው የሚሰራው እንል ነበር። የሜዳው አቧራ ውስጥ አንድ ነጥሮ ጠፋ። ሁልጊዜ አኝካ የምትተፋቸው ማስቲካዎች ለአይን ደስ የሚል ቀለም አላቸው። ለስላሳ አረንጓዴ፣ ብርቱካናማ፣ ለስላሳ ሰማያዊ፣ ትንሽ ቀላ ያለ። እንግዳ ወደ እሱ እንድትመጣ ጠራትና ወደ መሬት በአመልካች ጣቱ እያሳየ በይ ቁጭ በይ አላት። ቀሚሴ ቆሽሻል ጋሼ እንግዳ። ተቀመጭ ነው የምልሽ። መሐረቧን ከሸሚዟ ደረት ኪስ አወጣች። ምን ልትሰሪ ነው? ቀሚሴ ቆሽሽብኛል ላነጥፍ ነው። አምጪው መሐረቡን። መሐረቡን ተቀበላትና ወደ አፍንጫው ብዙም ሳያቀርብ አሸተተው። ደግሞ ሽቶ ትቀቢያለሽ? ስምንተኛ ክፍል እንኳን ሳታልፊ ሀገራችን ሽቶ የሚሰራላት አትፈልግም። ባቡርን የምትፈልገው። አጭር ቀሚስ የሚሰራላት አትፈልግም። አይሮፕላን የምትፈልገው። የማስቲካ ፋብሪካ አይደለም የምትፈልገው፣ ብዙ የጫማ ፋብሪካዎችን ነው የምትፈልገው። እሱን ተውና የምቀጣውን ዋና ጉዳይ ንገረኝ አለች እግሮቿን አገጣጥማ ከቆመችበት። ከፊሎቻችን ሁለቱን እያቀያየርን እያየን ሳቅን፣ ከፊሎቻችን ደነገጥን። ቁጭ በይ። እዛ ጋር ልቀመጥ አቧራ ነው እሱ ያሳራለሁ። ሲነጫነጩ እሱ በቁጣ እሷ በንቀት 2 ደቂቃዎች ያህል አለፉ። መቀመጧ ግን አልቀረላትም። የመረጠችው ቦታ ላይ መሐረቧን አንጥፋ እግሮቿን ዘርግታና ገጥማ ተቀመጠች። እሺ አሁን በሁለቱም የእጅሽ ጣቶች የእግርሽን ጣቶች ንኪ። ይሄ ቀሚስሽ ሌላ አይነት ቅጣት አያስቀጣም። እጆቿን ዘርግታ እያማጠች የእግሮቿን ጣቶች ለመንካት ሞከረች፣ ግን አልቻለችም። አልችልም ጋሼ እንግዳ። ጣቶቿን መንካት እንደሚያቅታት ደጋግማ ስታሳየው እርዳታ ሊያደርግላት ተጠጋና እጁን ጀርባዋ ላይ ሲያደርግ ማንም ያላየውን የመሰለኝን ድርጊት ታየው። እንግዳ ከቆመበት ስንታይ በሁለት ረድፍ ከግራ ወደ ቀኝ ተሰልፈን ቆመናል። እኔ ከሰልፉ መጨረሻ የፊተኛው ረድፍ ላይ ነኝ። ሁልጊዜም መጨረሻ ላይ መቆም እወዳለሁ። የኋላዬ ረድፍ ከእኔ በሶስት ልጆች ያጥራል። የእንግዳ ቀኝ እጅ ጣቷን ለመንካት እንድትችል ወደፊት ይገፋታል ብዬ ስጠብቅ ወደ ላይ የተሰበሰበ ሹራቧ የለቀቀው የተራቆተ ለስላሳ ጀርባዋ ላይ እጁን አስቀምጠ እና በቀስታ ላይና ታች እያነቃነቀ ዳበሳት። ቀና ብላ አየችው። መንካት መቼ ወደ መደባበስ እንደሚለወጥ የገባት ናት። ይህን ንቅናቄውን ቀጥሎ ከርፈፍ ብሎ በተነሳው ሹራብ ስር እጁን በቀስታ አስገባና ጣቶቹን ለአፍታ ለመዳበስ ይሁን ለማከክ አጠፋቸው፣ ዘረጋቸው፣ አጠፋቸው። እሷን ከሚረዳበት ቀና ሲል አልችልም ጋሼ አለች። ድምጿ ችኩል ያለ ይመስላል። ለምን ስሙን ሳትጨምር ለብቻ ጋሼ እንዳለችው ያን አልገባኝም። እኛ የማናውቀው የሚደርስበት እቅድ እንዳለው ሁሉ ምንድን ነው የማትችይው አለ። ያልጠበቅኩት ቁጣ ነበር። ከዳበሳ ወደዚህ አይነት የጎላ ጩኸት በቅጽበት የሚለወጥ አልመሰለኝም። ሁለቱም በአግድም እንደሚነጋገሩ ጠረጠርኩ። ከማጅራቷ ይዞ ወደፊት ገፋት። ተማሪ ድምፁን ዝቅ አድርጎ የረባ ያልረባ እያጉረመረመ ዝም ብሏል። ተንጠራርቼ ግርማን አየሁት። አይኖቹ በንዴት ተጎልጉለዋል። መንጋጋውን ይነክሳል። ሰልፉን አፍርሶ ዘሎ ለመውጣት ያሰበ ይመስላል። ከዛ በኋላ እንግዳ song የሚያዘምረን ብቻ ሳይሆን ማን እንደሆነ በትንሹ ገባኝ። እንግዳ ለእኛ ለተማሪዎች የተለያየ አይነት ሰው ይሆንብናል። ይቆጣናል፣ ይላፋናል። ይላፋናል ብለን ስንጠብቅ ይቆጣናል። ይቆጣናል ብለን ስንፈራ ይላፋናል። እንዴት መቼና ለምን እንደሚለዋወጥ ነው የማይገባን። በሳቅ ያንፈራፈረንና ብዙ ሳይቆይ የምሬት አሞቱን በላያችን ላይ እንደ ዝናብ ያርከፈክፋል። ስለዚህ ሁልጊዜ የሚሰጠንን የስሜቱን ጫፍ ጠብቀን ጠባያችንን ከሱ ጠባይ ለማስተካከል እንጥራለን። ከስፖርት አትሽሹ ብሎ ይሰብከንና አንዳንድ ቀን ራሱን ተቃርኖ ምክንያቱን ሳይነግረን ክፍል አስቀርቶ መዝሙር ያስተምረናል። መዝሙሮቹ በሙሉ የእንግሊዘኛ ስለሆኑ አስቴር አስተካክላ መዘመር ይከብዳታል። የሚያዘምረን መዝሙሮች ያማረረኝና ያሰለቸኝ ኩኩባራ የተባለው ነው። Kookaburra sits on the gold gum tree, merry merry king of the bush is he, love kookaburra, love kookaburra, gay your life must be። አንደኛ ኩኩባራ ኩኩባራ ምን እንደሆነ አይነግረንም። ሁለተኛ ኩኩባራ ዛፍ ላይ ይቀመጣል ስለሚል መዝሙሩ ስለ ወፍ ይመስለኛል። ሶስተኛ እንግዳ ሲዘምር ድምፁ አያምርም። ታዲያ ጋሽ እንግዳ አስቴር ላይ አፍጦ አይገርማችሁም? እሷ የቅዳሴ መዝሙር ስትወድ አሪፍ አይደለም እንዴ? ለምን ይሄ አቃተሽ? የፈረንጅ ፓሪ ለብሰሽ የፈረንጅ ቋንቋ ያቅትሻል? ብሎ ይጠይቃታል። እንግሊዘኛ ከባድ ነዋ ትላለች። ምኑ ነው ከባድ? ስምንተኛ ክፍል ተማሪ በይ ተቀመጭ። መዝሙር ስለምትወድ ብቻ በእልህ ለምለምና ግርማ ረድተዋት ኩኩባራ የተባለውን መዝሙር ወደ አማርኛ ተረጎመችው። አንድ ቀን እንግዳ ሊያሾፍባት መሰለኝ እንድትዘምርለት ከተቀመጠችበት ሲያስነሳት በአማርኛ ዘመረችለት። ልፋቷንም ሳያመሰግን እንግሊዘኛ አለ ጮክ ብሎ። ያው መዝሙር ነው አለች ረጋ ብላ። አምጪው ወረቀቱን ብሎ በንዴት ተቀበላት። ከአንድ ወር በኋላ በታች በኩል ያሉት የሶስተኛና የአራተኛ ክፍል ተማሪዎች ኩኩባራን በአማርኛ ሲዘምሩ ሰማን። ነጋ ጠባ መዝሙሩን ስሰማና እንግዳን ሳየው ቀስ በቀስ እሱ ራሱ ጋሽ እንግዳ ኩኩባራ እየመሰለኝ መጣ። ኩኩባራ የሚባል ፍጡር አይቼ ባላውቅም አስተማሪ ጋሽ እንግዳ ኩኩባራ መሰለኝ። ኩኩባራ ቁራ የመሰለ ቁራ የሚያክል ወፍ ይመስለኛል። እንግዳ ደግሞ ከንፈረ ስስ ሞድሞድ ያለ አፍ ያለው ጥቁር ነው። ጥርሱ ደግሞ በጣም ነጭ ነው። ጋሽ እንግዳን በሞቃት ቀን ብብቱን በእጆቹ ሲቧጭር አየዋለሁ።
ይህም የአሞራና እንደ ዶሮ ያሉ በራሪ ፍጡራን ጸባይ እንደሆነ አውቃለሁ። አንዳንዴም እዛው ክፍል ከኮቱ ስር እጆቹን ከቶ የሚያከውን እያከከ ማንም ሰው ቢያንስ አንድ ጊዜ በሳምንት ገላውን መታጠብ አለበት እያለ ያስጠነቅቀናል። እሱ ማከኩ ትዝ ብሎን አድርጉ ያለንን ያላደረግንበት ጊዜ ትዝ አይለኝም። ከምናየው የምንሰማውን እናምን ይሆናል። በታላቅነቱ አፉ አላርፍ ብሎ እናንተ የዛሬ አበባዎች የነገ ፍሬዎች ናችሁ እያለ ተስፋዬ ሳህሉኛ ቢያቆለጳጵሰንም አስቴርን ሲዳብስ ካየው በኋላ ግን ስለሷ ብቻ የሚያወራና የሚያዘምረን እየመሰለኝ ቸል ማለት ጀመርኩ። የስፖርት ስሜት የቀዘቀዘ። በእነዚህና በተያያዙ ሰበቦች እንግዳ ኩኩባራን እስኪ ሲለን ሁልጊዜ ስለ ራሱ የሚያዘምረን ይመስለኛል። በመዝሙር ከተሰላቸንና መሰደጃ ያጣን ሲመስለው እንግዳ ስለ ስነ ስርዓትና ስለ ባህል ያወራናል። የዘመኑ ልጃገረዶች በተለይ አዲስ አበባ እናቶቻቸው የሚሰሩትን የቤት ስራ አንድ አራተኛ አይሰሩም ብሎ ይጀምራል። ወንዶች ይስቃሉ። እንግዳ በሂሳብ ስሌት ተፎካካሪና ተቃራኒ ነገሮችን ማወዳደር ሲፈልግ አንድ አራተኛ የተባሉ ቃላት ከምላሱ አይጠፉም። ከኢትዮጵያ ይወጣና ደግሞ ወደ ዓለም ፖለቲካ ይዘዋወራል። እስራኤል በካርታ ላይ አይታችኋት እንደሆነ ግድግዳ ላይ ወዳለው የተሰቀለ በአቧራ ተሸፍኖ በከፊል ቢጫ ወደ ሆነው ካርታ ያሳየንና የአረቦች አንድ አራተኛ አትሆንም፣ ግን ያንን ሁሉ አረብ አንጋግታ ያሸነፈችው ለምን መሰላችሁ? ዜጎቿ ጎበዝ ስለሆኑ ነው። ምን ማለት ነው ጎበዝ? የሚተባበሩ፣ ሁልጊዜ ቁም ነገር የሚሰሩ፣ የሚማሩ ስለሆኑ ነው። እኛ ወዲያው አረቦችን ትቶ ወደኛ ይመጣና በ12 ዓመታችን ሲጋራ ማጤስ እንጀምራለን፣ መጠጣት እንጀምራለን። ሴቶቻችን አሁን ቆጥረው ሳይጨርሱ ተረከዙ ትልቅ የሆነ ጫማ ደንቅረው እሱን እያንኳተቱ በከተማ ሲዞሩ ነው የሚውሉት። ከሴቶቻችን አንድ አራተኛዎቹ እንጀራ መጋገር አይችሉም። እኔ በሆዴ የተናገራቸውን አንድ አራተኛዎች እቆጥራለሁ። ይህን ሁሉ ብሎን የፈረደባት አስቴርን ያስነሳና እስኪ ጠላ እንዴት እንደሚሰራ ንገሪኝ። እኔ ጠላ አልጠጣም። እናትሽ አይጠጡም፣ አባትሽ አይጠጡም። እኔ እንጃ። አያችሁ፣ እናቷ ጠላ ይጥመቁ አይጥመቁ እንኳን አታውቅም። ማህበር አድርጋችሁ አታውቁም? ወላጆቼ ፕሮቴስታንት ናቸው። ማርቲን ሉተር ቢራ አይጠጣም አሉ እንዴ? ይሄ ከአስቴር በተቀር ሁላችንም ያስቀናል። እኛን እሷ ላይ እያሳደመ እንደሆነ ግን አይገባንም። ሙሉ ቀን ስለምንማር ከ2 ሰዓቶች በላይ የምሳ ሰዓት ነበረን። ብዙ ተማሪ ምሳውን ይዞ ይመጣል። ብዙ ተማሪዎች ምሳቸውን ደባልቀው በቡድን ይበላሉ። አንዳንድ ክፍል ውስጥ ተሰብስቦ የሚፎደፎደው የማቲው ብዛት ትምህርት ቤቱን የድግስ ቤት ያስመስለዋል። ታዲያ በዚህ አይነት ስብስብ ውስጥ የማይወራ አይነት ወሬ አልነበረም። አንድ ሰሞን የሰማሁት ወሬ ግን በሆነ መልክ በደመ ነፍሴ ስጠብቀው የነበረ ነው። ወሬውን ያመጡት ትልልቆቹ ሲሆኑ በቀላሉ ወደኛ ወደ ትንንሾቹ ወርዶ አንዳንዶቻችንን ሲያስገርመንና አንዳንዶቻችንን ሲያስቀን ነበር። እንግዳ አስቴርን ሊቀጥራት ሲጨቃጨቃት እንደተሰማና እንደታየ ተነገረ። ሊቀጥራት ሲጠይቃት ማን እንደሰማ የሚጠቁመው መረጃ ብቻ ጠፋ እንጂ ብዙዎቻችን ሳናንገራግር አምነን ተቀበልነው። እኔ ያመንኩት ያየሁትን በማየቴ፣ ሌሎች ያመኑት ደግሞ የጋሼ እንግዳን ጭቅጭቅ ስለሚጠሉ ብቻ መዋረዱን በመመኘት ነበር። ግርማ ከሌሎች ሶስት ልጆች ጋር አብሮ ምሳ ስለሚበላ በወሬው በመደንገጡና በመበሳጨቱ ኃይለኛ በላተኛነቱ ያን ቀን አልተከሰተም።
አስቴርን እንደሚወዳት ስለማውቅ ትንሽ ያዘንኩለት። አንድ ቀን ምሳዬን ጠቅጥቄ በልቼ ሆዴ ተነፍቶ በስተ ምዕራብ ያለ የትምህርት ቤቱ ጉብታ ላይ እንደ ስታዲየም የክብር ትሪቡን እንቆጥረዋለን ተቀምጬ ከእግሬ ስር 5 ሜትሮች ርቀት ያህል ጀምሮ ወደፊት ለፊቴ የተዘረጋውን ቀይ የአቧራ ሜዳ ያለው እዛ ላይ ልጆች ፈሰው የየራሳቸውን ቡድን አበጅተውና ትንንሽ የድንጋይ ጎሎች ሰርተው ኳስ ይራኮታሉ። የቅርጫት ኳስ ሜዳው በትልልቆች ልጆች ተይዟል። የሆዴ ህመም መነፋቱ አበሳጭቶኛል። በአየር ይሁን በምግብ የተነፋ ሆድ ይዞ መሮጥ አይመችም። ኃይለኛ የበጋ ፀሐይ ወጥቶ ነፋስ አቧራ እየገለባበጠ ፊቱን ቢገርፈውም ጨዋታውን ለማቋረጥ ያሰበ ኡሪ አልነበረም። እኔም አልፎ አልፎ የአቧራ ደመና ከመጣበት መጥቶ እላይ ላይ ሲገለብጥብኝ የተቀመጥኩበት ሆኜ ፊቴን እንዳገኘሁት እጄን ከማራገብ በስተቀር አልሸሽም። አቆመ ይመስል ጉብታው ላይ የተረፉት አንዳንድ የአረንጓዴ ሳር ቁንጮዎች ላይ ልጃገረዶች ተኮልኩለው ይጫወታሉ። ዙሪያዬን ወረቀት፣ የከረሜላ ልባስ፣ የደብተር ቅዳጅ፣ የብርቱካንና የሸንኮራ ልጣጭ፣ ያለቀና የቀለጠ እስክሪብቶ ውዳቂ ከቦኛል። አንዳንዴ ከወዲያ 300 ሜትር ያህል ርቆ ካለው የመጸዳጃ ቤት ከበርሜል እንዴት በርሜል ውስጥ እንደገባ አይገባኝም፣ ያመለጡ አይነ ምድር የተለወሱ ወረቀቶች በትዕግስት እየተገላበጡ መጥተው ዳገቱ ስር በተሰለፉት ድንጋዮች ተገድበው ቆመው ያለው። በስተቀኝ ካለው የትምህርት ቤት ህንፃ ጩኸት ተሰማ። ትምህርት ቤቱ ተመሳሳይ መልክና ርዝመት ያላቸው ሶስት ረዣዥም አሞራ አቅም ህንፃዎች አሉ። በሶስተኛው ህንፃና በሁለተኛው ህንፃ መሃል ክፍተት አለ። ይህ ክፍተት ወደ መጸዳጃ ቤትና ወደ ትምህርት ቤት ጓሮ መሄጃ መንገድ ነው። ጩኸቱ እንደተሰማ ሜዳው ላይ አየው የነበረው ጨዋታ በከፊል ቆመ። የተመቱ ኳሶች በተቀባያቸው ተዘንግተው ብቻቸውን ይንከባለላሉ። ጩኸቱን የፈጠሩት ሰዎች ወደ ሜዳው መሃል እያዘገሙ ሲመጡ አየሁ። እነዚህም በትክክል ወደማይታየኝ ቦታ ድንጋይ ይወረውራሉ። ሁሉም ወደ አንድ አቅጣጫ ያተኩራሉ። ያተኮሩበትን ቦታ ለማግኘት ከተቀመጥኩበት ተነሳሁ። ነፋሱ ሊፈታተነኝ እንዳሰበ ሁሉ ጡንቻ አብቅሎ ቆሻሻ ወረቀትና አቧራ እላይ ላይ ይጥላል። ተንጠራራሁ። የሚጮሁት ልጆች የነጠረ ግልጽ ክብ ሰርተው አንድ ማዕከል ዙሪያ የተሰባሰቡ መሰለ። አይኖቼ የዚህን ክብ አጀብ ዘልቀው ሊሄዱ አልቻሉም። እፍን ያለው ክብ የሆነ ነገር እንዳተነፈሰው ሁሉ ተዘረዘረና ከመሃል አስቴርንና በአይን የማውቀውን አንድ የትምህርት ቤታችን ልጅ ተጠጋግተው ቆመው አየኋቸው። አስቴር ፊቷን በሁለት እጆቿ ጋርዳለች። ልጁ መሬት መሬት ያያል። በእነሱና በከበባቸው ኡሪ መሃል ማንም የሌለበት ባዶ ክብ ቦታ አለ። ጠቅላላው ትርምስ በአንድ ደካማ የመግነጢስ ኃይል እንደሚጎተት ሁሉ እያዘገመ ሲያልፍ አስቴርና ልጁ ላይ ድንጋይ እንደ ዝናብ መውረድ ጀመረ። በተደጋጋሚ ጀርባቸው ላይ ድንጋይ ይወድቃል። ሁኔታው ስቦኝ ወደ ትርምሱ ሄድኩ። ወሬ ቀምሶ የመጣ አንዱ በጣም ባለጌዎች ናቸው ሲል ሰማሁት። ምንድን ነው አልኩት። አንተ ክፍል ውስጥ አይፈሩም እንዴ? እንትን ያደርጋሉ። ምን? Kissing ያጧጡፋሉ። እ? ለምን በድንጋይ? Kissing ብቻ አይመስለኝም፣ ሌላም ነገር ሲያደርጉ ነበር አሉ አለኝ። በአጠገቤ የሚያልፍ ሌላ ያልጠበቅኩት ልጅ ከመሃል ገብቶ። ሮጠው ሊሸሹበት ያሰቡትን ቀዳዳ ልጆች ይዘጉባቸዋል። ላይና ታች ጩኸት ነው።
ትርምሱ ቦታ ስጠጋ የአስቴር ፊትና የልጁ አናት በደም ተነክሮ አየሁ። ከሶስተኛው ሕንፃና ከሁለተኛው ሕንፃ መተላለፊያ ላይ የቆመ አንድ ረዥም ልጅ አገር እንዲሰማ ይመስላል ሸርሙጣ ብሎ ጮኸ። ከዚያ በድፍኑ ሃይ ሃይ ይሉ የነበሩት ልጆች በህብረት ሸርሙጣ ሸርሙጣ እያሉ መጣራት ጀመሩ። በጥቂት ሴኮንዶች ውስጥ ቃሉ እየረቀቀ ዝማሬ ሆነ። ከትምህርት ቤቱ ግቢ በስተሰሜን በኩል የሚያልፉ ሰዎችና መኪናዎች ቆመው ኪነቱን ማየት ጀመሩ። ከታች አንደኛው የትምህርት ቤት ሕንፃ ረዥም በረንዳ ላይ ጋሽ እንግዳ ቆሞ አየሁት። አንድ እጁን ከኪሱ አውጥቶ አንድ ሰው ወደሱ እንዲመጣ በጥቅሻ ጠራ። ረብሻውን በተለመደው ጩኸቱ እንደሚያስቆመው በመጠበቅ የልጆችን ብጥብጥ ትቼ እንግዳን መከታተል ጀመርኩ። እንግዳና ልጁ ለአፍታ ተጠጋግተው ሲያወሩ ቆዩና ልጁ ወደ ትርምሱ ተመልሶ መጣ። ዝም እንዲሉ መልእክት ሊነግራቸው መስሎኝ ውጤቱን ስጠብቅ ከድንጋይ ወርዋሪዎች ጋር ተቀላቀለ። አስቴርና ጓደኛዋ በድንጋይ እየተደበደቡ ወደ ትምህርት ቤቱ ግቢ መሃል ገቡ። የታችኛውን የሜዳ ጎል አለፍ ብለው ጠዋት ጠዋት ባንዲራ ለመስቀል የምንሰለፍበት ቦታ ሲደርሱ የትምህርት ቤታችን ዳይሬክተር እሳት ለብሶ እሳት ጎርሶ ከቢሮ ሲወጣ አየሁት። አስቴርና ጓደኛዋን እየቀረባቸው ሲመጣ ድንጋይ ውርወራና ጩኸቱ ቀነሰ። እንግዳ በግራ በኩል ምንም እንዳላየ ሁሉ በበረንዳው ጥላ ስር እንደ ጥቁር እባብ ይሳባል። ድንጋይ ሲወረውርና ሲጮህ የነበረው ተማሪ እንደተገደበ ውሃ ሲቆም ዳይሬክተሩ አስቴርና ጓደኛዋን እያነጋገረና ከጀርባቸው እየገፋፋ ወደ ቢሮ ይዟቸው ሄደ። አንዳንድ የጎሉ እንደ ሾክ የሚቧጥጡ ሞላጫ ድምጾች ሸርሙጣ ብለው ተጣሩ። ዳይሬክተሩ ወደ ተማሪዎች ዞር ብሎ በሉ አሁን ሁላችሁም በየክፍላችሁ ግቡ፣ አንተ ጠውላጋ ና ደውል ደውል። የአስቴር ለረዥም ጊዜ ከክፍላችን መጥፋት ለሕክምና ተብሎ የግብረ ገብ ክፍላችንንና የእንግዳን ክፍል በግልጽ ግን በማይወራ ጉድለት ሞላው። የግብረ ገብ አስተማሪያችን ስሟን አያነሱትም። እንግዳም አምልጦት እንኳን ወደ አስቴር መቀመጫ ያየበት ጊዜ ትዝ አይለኝም። እሷ ላይ ይህን አይነት የረቀቀ ዝንጉነት መፈጸሙ አስገረመኝ። የማይታየኝ ቦታ ስብሰባ ተደርጎ አስቴር እንድትዘጋ ሴራ የተሰራ መሰለኝ። አስቴር ከወር በኋላ ተመለሰች። ያን ዕለት ደብተሯን ይዛ ክፍል ስትገባ ክፍሉ ለቅጽበት ረጭ አለ። ግንባሯ ላይና የሚያምር አፏ ግራ ዳርቻ ቀጭን የጠባሳ ሰንበር አለ። ለምለም ከተቀመጠችበት በድንጋጤ ተነስታ ልታቅፋትና ልትስማት ስትንቀለቀል ግርማን ዞር ብዬ አየሁት። አይኖቹ እንባ አቅርረው ነበር። ብዙ ልጆች እያፈሩና እየፈሩ ሰላም አሏት። ያን ቀን ከሰዓት በኋላ የግብረ ገብ አስተማሪያችን ክፍለ ጊዜ ነበር። ገና እንደገቡ ማን እንደነገራቸው አላውቅም፣ በቀጥታ አይኖቻቸውን የወረወሩት አስቴር በምትቀመጥበት አቅጣጫ ነበር። ለትንሽ ጊዜ ጉራማይሌያቸውን ሲወረውሩብን ከቆዩ በኋላ ደከሙ መሰለኝ ፈገግ ብለው እስኪ ልጃችን አስቴር ስለመጣሽ መጀመሪያ ቀንሽ ነው አይደለም? አንድ ደስ ያለሽን መዝሙር ዘምሪልን አሏት። ከተቀመጠችበት በስነ ስርዓት ተነስታ ኮስተር ብላ አልችልም አለቻቸው። 1975 መስከረም ከ12 ዓመት በኋላ ትምህርቴን ጨርሼ በማዕከላዊ ፕላን ኮሚሽን ከተመደብኩ አንድ ወር ሞልቶኛል። ከመስሪያ ቤት ወጥቼ አጠገቡ ካለው ካፍቴሪያ ቡናና እንቁላል ሳንዱች አዝዤ ጓደኛዬን አቶ ስጦታውን እጠብቃለሁ።
በልቼ ጠጥቼ ከጨረስኩ ከግማሽ ሰዓት በኋላ ፀጉሩን እየዳበሰ መጣ። በየደቂቃው የአናቱን ፀጉር በእጁ ይዳብሳል። ስሚ ጆ፣ እንሂዳ። ሁለታችንም የመጀመሪያ ወር ደሞዛችንን ይዘንና ገና ከትምህርት ቤት ወደ ሥራ ዓለም ስለገባን ይህን የፌሽታ ቀን ብለን መድበናል። በአጠቃላይ ፒያሳ እንውጣ ተባብለን እንጂ የት ቦታ እንደሆነ አልወሰንም ነበር። የት እንሄዳለን መሰለ? ፍሎሪዳ ባር። አንድ ጓደኛዬን ቀጥሬዋለሁ። ከቢሮ ልወጣ ስል ደውሎልኝ እዛ እንገናኝ ብሎኛል። ቦታውን አላውቀውም፣ ፒያሳ የት ጋ አልኩት። እኔም ሄጄ አላውቅም፣ ምልክት ነግሮኛል። ኤልባ ምናምን አጠገብ። ከብርሃንና ሰላም ማተሚያ ቤት ፒያሳ በእግር እያወራን ዘለቅን። ግንባራችንን ፀሐይ እየፈነጠረቀን ፌሽታው ትራንስፖርት አይጨምርም መሰለኝ ጓደኛዬ በተነገረው ምልክት እየጎተተ ወስዶ ፍሎሪዳ ባር አስገባኝ። እዚያ ውስጥ ጫጫታው እንደ ስታዲየም ነው። ጠረኑ የቡና የሲጋራና የድራፍት ነው። ስጦታው ግራና ቀኝ አይቶ ጥቁር ኮት የለበሰ ፊቱን ከኛ ወደ ግድግዳ ያዞረ ሰው ወደ ተቀመጠበት ይዞኝ ሄደ። ከዚህ ሰውዬ ግራና ቀኝ ሁለት ባዶ የብረትና የማይካ ወንበሮች ነበሩ። ለኛ እንደተዘጋጁ ገባኝ። ወደዛ አስከትሎኝ ሄደና ታዲያስ ችፍ የጠፋ ሰው አለና ከኋላው ትከሻውን ቸብ አደረገው። ሰውየው ዞር ብሎ ሰጤው ሰጤው ብሎ ከተቀመጠበት ተነሳ። ወንበር በእግሩ እያንጋጋ እየተጠላለፈ ተቃቀፉ። ሰላምታቸውን ጨርሰው ከመቀመጣቸው በፊት አቶ ስጦታው ወደ እኔ እያሳየው ተዋወቁ አለው። እንግዳው ኮቱን እያመቻቸ በስሜት እየጨበጠኝ ግርማ እባላለሁ አለኝ። እኔም ስሜን ነገርኩት። ተቀምጠን የመጀመሪያ ቢራዬን ሳጋምስ ነው ስምንተኛ ክፍል አብሮኝ ይማር የነበረው ግርማ እንደሆነ ትዝ ያለኝ። ከድንጋጤ ሳልረጋጋ አንዲት መልከ መልካም ጠይም ዕድሜዋ በግምት 28 የሚሆን ወጣት ሴት በግራ እጇ የሳንቲም ቦርሳ በቀኝ እጇ ጠርሙስ መክፈቻ ብረት ይዛ መጣችና የግርማን አናት በእጇ እየደባበሰች በሌላ እጇ ወደ ላይ የሚሰበሰብ ቀሚሷን እየመለሰች አስገራሚ ክብነትና ውበት ያለው ቂጧን ማንም ወንድ ሊዘነጋው በማይችል ሴተኛ ንቅናቄ አመቻችታ ግርማ ጭን ላይ ቁጭ አለች። ከዛ በሚያምር ወሲብ በተጎነጎነበት ድምፅ እንዲህ አለች። ጓደኞቼ ናቸው ግርምሽ፣ አታስተዋውቀኝም? ከአፏ ግራ በኩል በምላጭ የተሸነተረ የመሰለ ጠባሳ አለ። አይኖቿ በድምቀት ተኩለዋል። የግራ ግንባሯ ቀንድ ሰርጓዳ አለው። ከከንፈሮቿ ፍም የሚረግፍ ይመስላል። ግርማ አይኖች ውስጥ ያልረሳውን ልጅነቱን አየው። ግርማንም ይሁን አስቴርን እንደማውቃቸው አልነገርኳቸውም። እነሱ ሊያውቁኝ አይችሉም። ቁመቴ እጥፍ ረዝሟል። ፊቴ በጢም ተሸፍኗል። ቦታና ጊዜው ቢለወጥም አንዳንድ ጊዜ የሚያስገምትም ይሁን የማያስገምት አለመለወጥ ስር ነቀል ለውጥ የሚመስልበት ጊዜ አለ። እዚህ ከጻፍኩት አንዱንም አብረውኝ ለነበሩት ሶስት ሰዎች ትንፍሽ ሳልል ቤቴ ሰክሬ ገባሁ። ሆላንድ 1986 ተጻፈ። በአዳም ረታ።